የሶማሊያ አዲስ ሴራ በኢትዮጵያ አየር መንገድ ላይ። በዚህች ሀገር ውስጥ የኢትዮጵያ ትልቁ አርማና ምልክት ምንድነው ተብሎ ቢጠየቅ ሁሉም በአንድነት የኢትዮጵያ አየር መንገድ ነው ብሎ እንደሚመልስ አያጠራጥርም። ምክንያቱም አየር መንገዱ የሁላችንንም ጌጥ፣ መለያ ምልክታችን ነው። የተቀረው ዓለም ግለሰባዊ አመለካከታችንን፣ ብሔርተኛ ፈለጋችንን፣ የፖለቲካ ቁመናችንን ያውቀናል ማለት ዘበት ነው። ያለማጋነን አየር መንገዱ ኢትዮጵያን በዓለም ከፍ ያለ ከበሬታ እንዲሰጣት ያደረገ፣ በውስጧ የተሸከመችውን ጉድ ከለላ ሆኖ የሸፈነ ታምራዊ አየር መንገድ ነው። በጣም ስልጡን ግንዛቤ ካለው ሀገር የተገኘ ነው የሚመስለው። የኢትዮጵያን አየር መንገድን ወጥና በዘመን የማይዋዥቅ ተግባር የተመለከተ ሰው እውነት የኢትዮጵያ አየር መንገድ በብዙ ችግር ውስጥ ካለች ሀገር የወጣ ነው ሲል መጠየቁ አይቀርም። ታዲያ በእነዚህ ሁሉ ነገር ውስጥ የሀገር ምልክት የሆነው አየር መንገድ ከሶማሊያ በኩል እጅግ አደገኛ ሻጥር የተሞላበትና የተጠና ሴራ ታስቦበታል። ለመሆኑ ይቺ ለመፍረስ አንድ ሐሙስ የቀራት ሶማሊያ በአየር መንገዱ ላይ ለምን የሳለ ካራዋን መዘዘች? ምን አይነት ሴራ አስታስቦ ነው የሚለውን በትንታኔ እንመለከተዋለን። አብራችሁን ቆዩም። ይህቺ ከመላው ዓለም ካሉ ድሃ ሀገራት መካከል በቀዳሚነት የምትነሳው ሀገረ ሶማሊያ ለምን ኢትዮጵያን መተንኮስና መጎንተል ማቆም ተሳናት? ይቺ በፍንዳታና በሽብር ጥቃቶች የምትናጠው ሶማሊያ ጽንፍ በወጣ ጥላቻዋ ታውራ በወደቡ ጉዳይ እንቅፋት መሆኗ ሳይንስ የኢትዮጵያ አርማና ክብር በሆነው የኢትዮጵያ እስትንፋስ ሆኖ እያገለገለ ባለው ውዱና እንቁ በሆነው የኢትዮጵያ አየር መንገድ መምጣት አስፈለጋት። አሁን ሶማሊያ የመውደግን ጠርዝ ረግጣለች። በየቀኑ በየጊዜያቱና በየሰዓቱ የመቀበሪያ ግብዓት መሬቷን መቆፈር አላቆመም ብላለች። ይህቺ ትንግርት ሀገር ምን አደረገች ካላችሁ መልሱ እነሆ። የሶማሊያ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድን በሶማሊያ ውስጥ የሚያደርገውን የበረራ እንቅስቃሴ ለሉዓላዊነቴ ስጋት ደቅኖብኛልና ከደጃፌ እንዳይደርስ በፍጹም በአየር ክልሌም እንዳያልፍ ስትል አስደንጋጭና ያልታሰበ የትንኮሳ ይዘት ያለው መግለጫ አውጥታለች። በእርግጥ ሶማሊያ የኢትዮጵያን አየር መንገድ በተደጋጋሚ በማይረቡ ክሶችና እንግልቶች ስትጠቃ ኖራለች። በተለይ ደግሞ በኢትዮጵያና በሶማሌላንድ መካከል ከወደቡ ጉዳይ ጋር ተያይዞ የስምምነት ሰነድ መፈራረማቸው እንደ እብድ ያደረጋት ሶማሊያ በፍጥነት ነበር በአየር መንገዱ ላይ እርምጃን የወሰደችው። የወደቡ ጉዳይ ሶማሊያን አስቆጥቶ ቀንድ እንድታበቅል አድርጓታል። ይህ ስምምነት ሶማሌላንድን የራሷ ሉዓላዊ ግዛት አድርጋ በምታያት ሶማሊያ ዘንድ ከፍተኛ ቁጣን ቀስቅሷል። ታዲያ በሰዓቱ ንብረትነቱ የኢትዮጵያ አየር መንገድ የሆነ ET 8372 የተሰኘ አውሮፕላን ወደ ራስ ገዟ ሶማሌላንድ በረራ በማድረግ ላይ ያለም እንዲመለስ መደረጉ ተገልጿል። ይህ ከጀርባዬ የተሴረ ሉዓላዊት ሀገርነቴን የተገዳደረ ስምምነት ነው ሲል ብስጭቱን የገለጸው የሶማሊያ ሲቪል አቪዬሽን ባለስልጣን በቀድሞ ስሙ ትዊተር አሁን ኤክስ አካውንቱ ይፋ እንዳደረገው የግዛቴ አካል ናት ወደ ሜላት ሶማሌላንድ ሀርጌሳ እየበረረ የነበረው አውሮፕላን እንዳያርፍ መከልከሉን አስታውቋል። እንዲመለስ የተደረገው አውሮፕላን የኢትዮጵያ መንግስት ባለስልጣናትን ይዞ እንደነበር ብሎምበርግ በጉዳዩ ዙሪያ በተጨማሪነት ባወጣው ዘገባው ላይ ጠቅሷል። አሁን ደግሞ የኢትዮጵያ አየር መንገድ ላይ ሶማሊያ በዚህ ልክ የክፋት ሴራዋን መጠንሰስ ለምን አስፈለጋት የሚሉም በርካታ ጥያቄዎች ከየአቅጣጫው ይነሳሉ። ነገሩ እንዲህ ነው። ቀደም ባሉ ጊዜያት የሶማሌላንድ ሲቪል አቪዬሽን አስተዳደር የራሱን ጥቅምና ስልጣን ማስጠበቅ ባለመቻሉ ምክንያት የሞቃዲሾ ሲቪል አቪዬሽን የማይገባውን ትርፍ ይሰበስብ ነበር። ታዲያ ከቅርብ ዓመታት ወዲህ የሶማሌላንድ አቪዬሽን ከተኛበት የቁም እንቅልፍ በድንገት ይባንናል። በዚህም በራሱ የአየር ክልል ውስጥ ከየትኛውም ሀገር የሚመጡ አውሮፕላኖችን መቆጣጠርና ትርፉንም ወደ ካዝናው ማስገባት ይጀምራል። ይህን የሞቃዲሾ ሲቪል አቪዬሽን መሬት ተሰንጥቃ ብትውጠው መረጠ። ምክንያቱ ደግሞ አቪዬሽኑ በወር ከ3 ሚሊዮን የአሜሪካ ዶላር በላይ በዚህ የአየር ክልል ብቻ ያገኝ ነበር። ይህ ሲቆረጥ ግን ኢኮኖሚያዊ አሻጥር ተሰርቶብኛል የሚል የማይረባ ፖለቲካዊ አጀንዳ መዘዘ። ለዚህም የኢትዮጵያን አየር መንገድ መውቀስና ተጠያቂ ማድረግን መረጠ። በዚህ ያላበቃው የሶማሊያ ሲቪል አቪዬሽን ዜጎቼ በኢትዮጵያ አየር መንገድ በሚንቀሳቀሱበት ጊዜ ፍጹም አግባብ በሌለውና ሰብአዊ መብትን በረገጠ መልኩ በተለይም ብሔራዊ ማንነታቸውን ከማክበር ጋር ተያይዞ እንግልት ደርሶባቸዋል የሚል ተራ የስም ማጥፋት ዘመቻም አድርጓል።
አስገራሚ ነገር ደግሞ በዘመናት ውስጥ ታላቅ ስም የገነባውን የኢትዮጵያ አየር መንገድ ጽልመት የሚያለብስ፣ በርካቶችንም እጅግ መራር ሐዘን ውስጥ ሊከት የሚችል እጅግ ከፍተኛና ፍጹም ምህረት የማይደረግለት ስህተት የሶማሊያ ሲቪል አቪዬሽን ሰርቶ የነበረ ቢሆንም እነሱ ግን በፍጹም ሲሉ አስተባብለዋል። ምናልባትም ያቺ ጥቂት ስህተት ተፈጽማ ቢሆን በኳታርና በኢትዮጵያ ምድር ሐዘን ይሆናል። ሶማሊያና አየር መንገዷ ግን ለዘላለም ከጨዋታ ውጭ ሆነው ይሰናበቱ ነበር። በወቅቱ በሶማሊያ የአየር ክልል ላይ ሲጓዙ የነበሩት የኢትዮጵያና የኳታር አየር መንገድ አውሮፕላኖች የሞቃዲሾ የአየር ትራፊክ ተቆጣጣሪዎች በሰጧቸው የተሳሳተ መረጃ ሊጋጩ ተቃርበው ነበር መባሉን ስህተት ነው ሲል የሶማሊያ ሲቪል አቪዬሽን ባለስልጣን ለማስተባበል ሞከረም። ነገሩን ወደ ኋላ ተመልሰን ስናየው ምናልባትም የሶማሊያን የተቀነባበረ የሴራ ትብታብ ሊኖርበት እንደሚችል መገመት ይቻላል። እንደምናስታውሰው ከዶሃ ወደ ኡጋንዳ እየበረረ የነበረው የኳታር 6 U አውሮፕላን ከፍታውን እንዲጨምር በሞቃዲሾ የአየር ትራፊክ ተቆጣጣሪዎች በስህተት ተነግሮት ከኢትዮጵያ አውሮፕላን ጋር ለመጋጨት በአደገኛ ርቀት ላይ እንደነበሩ የሶማሌላንድ አቪዬሽን ባለስልጣን አጋልጧል። ይህን የሶማሊያ አቪዬሽን ባለስልጣን በከፍተኛ ድንጋጤ ውስጥ ተሞልቶ ፍጹም ሐሰት ነው፣ በሁለቱ አውሮፕላን መካከል የነበረው ርቀት ስጋት ላይ የሚጥል አልነበረም፣ ይህ የስም ማጥፋት ዘመቻ ነው ሲል በመላው ሚዲያዎች በመውጣት ለማስተባበልና ነገሮችን ለማለዘብ ሞክረዋል። በሁለቱ አውሮፕላኖች መካከል የነበረው ርቀት አደጋ አልነበረውም፣ በዓለም ላይ በተለመደው የከፍታ ርቀት ላይ ነበሩ ሲሉም የሶማሊያ አቪዬሽን ባለስልጣን አህመድ ማክሊን ሀሰን በተደናገጠ ስሜት ውስጥ ሆነው ተናግረዋል። ንብረትነቱ የኳታር አየር መንገድ የሆነው ኳታር 6 U አውሮፕላን ሲበርበት ከነበረው 38,000 ጫማ ወደ 40,000 ጫማ ከፍታ እንዲወጣም በሞቃዲሾ የአየር ትራፊክ ተቆጣጣሪዎች መነገሩንም ሸመጠጡ። ነገሩ በዚህ አላበቃም። በተመሳሳይ ሰዓት ከአዲስ አበባ ወደ ዱባይ በ39,000 የጫማ ከፍታ ሲበር ከነበረው የኢትዮጵያ አየር መንገድ የበረራ ቁጥር 602 ጋር መፋጠጣቸውም የወቅቱ ሌላኛውና ልብን ቀጥ የሚያደርገው ዜና ነበር። በዚያች ቅጽበት በሁለቱ አውሮፕላኖች መካከል የነበረው ርቀት አደገኛ ነበር ያለው የሶማሌላንድ ሲቪል አቪዬሽን ከመጋጨት ያተረፋቸውም በሁለቱ አውሮፕላኖች ላይ የተገጠመው የግጭት መከላከያ ስርዓት መሆኑንም አመልክቷል። ይህም የዚህችው መከረኛ ሀገር ስህተት ነው ሲል የሶማሌላንድ ሲቪል አቪዬሽን ተናግሯል። በነገራችን ላይ የአውሮፕላኖቹ ግጭት በአንዳች ታምራዊ ሁኔታ የቀረ ነው የሚመስለው። እንደ እድል ሆኖ በሁለቱ አውሮፕላን ላይ ያለው ስርዓት ወይንም traffic avoidance collision system አስቸኳይ ማስጠንቀቂያ በመስጠቱ በዚያው ከፍታ ላይ ሌላ አውሮፕላን መኖሩን መረጃ በመገኘቱ አደጋው ቀድሞ ለመከላከል ተችሏል። ነገር ግን ደግሞ ይህ አይነት ስህተት ሶማሊያ ያለ ነገር ደጋግማ አትሳሳትም። ከጀርባው አንዳች የሴራ አጀንዳ አለ። ምናልባትም በምስራቅ አፍሪካ ከፍታ ላይ ያለችውን ኢትዮጵያ ማቅ ለማልበስ ታስቦና ታቅዶበት የተሰራ ሴራ ይሆናል የሚሉ የፖለቲካ ተንታኞችም አሉ። እንደሚታወቀው የኢትዮጵያ አየር መንገድ በኢንዱስትሪው የአቪዬሽን ኦስካር ተብሎ በሚጠራው የስካይትራክስ መድረክ ለሰባተኛ ጊዜ የአፍሪካ ምርጡ አየር መንገድ ሽልማትን በዚህ ዓመት አሸንፏል። አየር መንገዱ በተጨማሪም የአፍሪካ ምርጥ የቢዝነስ ክፍል አየር መንገድ ሽልማትን ለ6 ተከታታይ ዓመታት ማሸነፉም ግልጽ ነው። እንዲሁም አየር መንገዱ የአፍሪካ ምርጥ የኢኮኖሚ ክፍል አየር መንገድ ሽልማትን ለ6 ተከታታይ ዓመት ማሸነፍ የተጠቀመው ይህን ሁሉ ክብርና ዝናን ያገኘ አየር መንገድ ወደ ኋላ የመጓተት ሴራ ነው ሶማሊያ እየሰራች ያለችው። አየር መንገዱን የከረረ ጂኦፖለቲካዊ ውዝግብ ያለበት ጉዳይ ውስጥ መጣዱ ለአድማ እንዲሁም ማያደርስና ለጥቃት ጭምር ሊያጋልጠው ይችላል የሚሉ በርካቶች ናቸው። አንዳንድ የሶማሊያ ብሎገሮች ካሁኑ በኢትዮጵያ አየር መንገድ አትብረሩ፣ ወደ ሀገራችን አይብረር ወዘተ ንትርክም ጀምረዋል። ከሶማሌላንድ ጋር የተደረገው የመግባቢያ ስምምነት ያስነሳው የሶማሊያ ሉዓላዊነት ጉዳይ እንዳለ ሆኖ ወደቡ ማግኘት በራሱ በርካታ ጥቅሞች አሉትም። ነገር ግን አየር መንገድ ያለበትን sensitive ገበያ ባማከለ መልኩ ሊሆን እንደሚገባውና ብዙ ጥንቃቄ ሊደረግበት እንደሚገባም ተንታኞች ሀሳባቸውን ያስቀምጣሉ። በዚህ በኩል የወደቡ ጉዳይም አልተረሳም። ሁለቱም ሀገራት አሁን ከፍተኛ መካረር ውስጥ ናቸው። ኢትዮጵያም የመጨረሻ ያለችውን ማስጠንቀቂያ ለሶማሊያ ልካለች። የሶማሊያው ፕሬዝዳንትም ወደ ሚዲያው ብቅ ብሎ የቱርኩ ድርድር ከሽፏል፣ ሁሉም ነገር አክትሞለታል ነው ያሉትም። የሶማሊያው መንግስት አመራሮችና ልሂቃን በከፍተኛ ደረጃ የተቆራኘውን የኢትዮጵያና የሶማሊያ ህዝቦችን ግንኙነት የሚያሻክሩ እንዲሁም በአጠቃላይ የቀጠናውን ህዝቦች ዘላቂ ጥቅሞች የሚጻረሩ አካሄዶችንና ንግግሮችን ከመናገር ቢቆጠቡ መልካም ነው ስትል ኢትዮጵያ ጠንካራ የተባለ ማስጠንቀቂያም ሰጥታለች።
የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ በአገሪቱ ፓርላማ ተገኝተው ኢትዮጵያና ሶማሊያ በቱርክ አንካራ ሲያደርጉት የነበረው ድርድር መፍረሱን ከተናገሩ በኋላ እንዲህ ሲሉ ነበር ማብራሪያ የሰጡትም። በአንካራ በተካሄደ ውይይት ኢትዮጵያ ለሶማሊያ ሪፐብሊክ ነጻነትና የግዛት አንድነት እውቅና ለመስጠት ፈቃደኛ አይደለችም ወደሚል ድምዳሜ ደርሰናል። ኢትዮጵያ ለሶማሊያ እውቅና ለመስጠት እስክትስማማ ድረስ ስለምንም ነገር ማውራት አንችልም፣ ስለ ንግድ ግንኙነትም ቢሆን አንነጋገርም በማለት ነበር የተናገሩትም። ፕሬዚዳንት ሀሰን ሼክ መሐመድ ሲቀጥሉም ኢትዮጵያ በሶማሊያ ላይ ጸብ አጫሪ ድርጊት ፈጽማለች በማለትም ከሰዋል። አቶ አደም ፋራ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ኢትዮጵያ ለእድገትና የብልጽግና ጉዞዋ የሶማሊያ ሰላምና መረጋጋት እጅጉን ጠቃሚ እንደሆነ በመረዳት በአብሮ ማደግ እሳቤ ሀገር ሶማሊያ ተጠናክራ እንድትቆም በርካቶችን ጥረቶችን ስታደርግ መኖሩን ተናግረዋል። የሶማሊያ መንግስት እንደ አውሮፓውያን አቆጣጠር 1991 ከፈረሰ በኋላ ሶማሊያ ዳግም ወደ ሰላም እንድትመጣ ለማድረግና የሀገር መንግስት ህልውና ተረጋግጦ በሁለት እግሯ መቆም እንድትችል ኢትዮጵያ በወንድማዊ ሀገርነት በርካታ ጥረቶችን ስታደርግ መቆየቷም ይታወቃል። በተለይም በሶማሊያ ከተፈጠረው የእርስ በርስ ጦርነት ማግስት የተሰደዱ ዜጎች ሰብአዊ ድጋፍና መጠለያ እንዲያገኙ በማድረግ የሶማሊያን መንግስታዊ ህልውና መልሶ ለማጠናከር የሚደረጉ ውይይቶችን በማመቻቸት፣ በማስተባበርና በመደገፍ ያላሰለሰ ጥረቶችን ስታደርግ መቆየቷ ዘመን የማይሽረው ሀቅ ነው። ከዚህ በተጨማሪም ከፖለቲካ ጥረቶች በዘለለም ሀገራችን ኢትዮጵያ የሶማሊያ ሰላምና አንድነት ለማረጋገጥ የውድ ልጆቿን ደም ጭምር በመገበር ገደብ የለሽ አጋርነቷን አሳይታለች። እውነታው ይህ ሆኖ ሳለ በቅርብ ጊዜያት በሀገረ ሶማሊያ ፕሬዝዳንት እየተሰጡ ያሉ መግለጫዎችና ንግግሮች እጅግ ከእውነታው የራቁ፣ የኢትዮጵያና የሶማሊያ ሕዝቦችን የትስስር ታሪክ የማይመጥኑ፣ መሬት ላይ ያለውን ሀቅ የሚክዱ፣ የኃላፊነት ሀገሮች ሕዝቦች መልካም ጉርብትናና የጋራ ጥቅም የሚጻረሩ ናቸው የሚሉ የፖለቲካ ልሂቃን ይናገራሉ። ስለዚህ ሶማሊያ ከመጥፎና ከሴራ ፖለቲካ ራሷን ብታቀብ መልካም ነው ስትልም ኢትዮጵያ አስጠንቅቃለች። በነገራችን ላይ የኢትዮጵያ አየር መንገድ ከደጃፌ እንዳይደርስ በክልሌም እንዳያልፍ ካሉት መካከል የኤርትራ ሲቪል አቪዬሽንም ተቀዳሚው ነው። የኤርትራ ትራንስፖርትና ኮሚኒኬሽን ጉዳዮች ሚኒስቴር ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ በረራዎች መቋረጡን ከዚህ በፊት ገልጾ ነበር። የኤርትራ ሲቪል አቪዬሽን ባለስልጣን አየር መንገዱን ያቆመው በኤርትራውያን ተሳፋሪዎች ላይ የተደራጀና ስልታዊ በደል በመድረሱ ነው። አየር መንገዱ የተሳፋሪዎችን ሻንጣ መስረቅ፣ ተደጋጋሚ በረራና የሻንጣ መጓተትና ለተሳፋሪዎች ካሳ አለመክፈልን ጨምሮ ተገቢ ያልሆነ አሰራር ፈጽሟል በሚል ተከሷል። በተጨማሪም ባለስልጣኑ በትኬት ዋጋ ላይ ምክንያታዊ ያልሆነ ጭማሪ ማድረጉ ለትኬት መታገድ ሌላው ምክንያት መሆኑንም ጨምሮ ጠቅሷል። የኤርትራ ሲቪል አቪዬሽን ባለስልጣን ከላይ የተገለጹትን ችግሮች እንዲፈታ ለኢትዮጵያ አየር መንገድ ተደጋጋሚ ማሳሰቢያዎች ውጤት አላስገኙም። ከ September 30 ቀን 2024 ጀምሮ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርገው በረራ ተቋርጧል ሲል ነበር የገለጸው። ኤርትራ የኢትዮጵያ አየር መንገድ በረራዎችን ለማቋረጥ ያሳለፈችው ውሳኔ ፖለቲካዊ ሊሆን ይችላል የሚለው ግምት በማህበራዊ ሚዲያዎች ላይ ጭምር መነጋገሪያ ሆኗል። በኤርትራ በኩል በአየር መንገዱ ላይ የቀረቡት ቅሬታዎች በመነጋገር መፍትሄ ሊገኝላቸው የሚችሉ ጉዳዮች በመሆናቸው እዚህ ውሳኔ ላይ የሚደርሱ አይደሉም ይላሉ። በአፍሪካና በመላው ዓለም ወደ 140 የሚጠጉ የበረራ መስመሮች ያሉት የኢትዮጵያ አየር መንገድ ወደ አስመራ ከሚጓዙ ጥቂት ሌሎች አየር መንገዶች በበለጠ በሳምንት በርካታ በረራዎች ያሉት ነው። ከቀሪው ዓለም ወደ አስመራና ከአስመራ ወደ ሌሎች መዳረሻዎች ከፍተኛ ቁጥር ያላቸው መንገደኞችን በማጓጓዝ ላለፉት 6 ዓመታት ሲሰራ የቆየው የኢትዮጵያ አየር መንገድ በመስከረም ወር አጋማሽ በረራው እንደሚቋረጥ ከተነገረ በኋላ እስካሁን የተቀየረ ነገር ስለመኖሩ የተባለ ነገር የለም። የኤርትራ ሲቪል አቪዬሽን እገዳውን በተመለከተ የሕዝብ ማስታወቂያ ከወጣ በኋላ የኢትዮጵያ አየር መንገድ ከኤርትራ ሲቪል አቪዬሽን ባለስልጣን ማብራሪያ መጠየቁንና ማንኛውንም ችግር በወዳጅነት በአፋጣኝ ለመፍታት እንደሚፈልግ ገልጾ ነበር። በአጠቃላይ ኢትዮጵያዊ በምስራቅ አፍሪካ ላይ ያላትን ተሰሚነትና የበላይነቷን ለማስጠበቅ የሄደችበት መንገድ ከአብዛኛው ሀገራት የሚያላትማት እየሆነባት ተቸግራለች። በዘመናት ውስጥ የራሷ የነበሩና በዓለም አቀፍ ሕግም የሚገባትን የወደብ ጥያቄ ስታነሳ ኤርትራ ቀይ ባህር በሚነካ ምድር በደም ትሞላ ብላ ጦሯን አንቀሳቅሳለች። ሶማሊያ ደነፋች፣ ከግብጽ ጋር አበረች። ግብጽ ወትሮም ኢትዮጵያን ከሚያጠቃው ጋር ሁሉ ማሸርገድ ልምዷ ነውና ሶማሊያ ጦሬን አሰፍራለሁ አለች። ለዚህ እየሰራች ነው። ምክንያቱም የአባይን ጨዋታ በዝራ ተሸንፋለች። ኢትዮጵያ ሁሉም በአንድነት ቢያድሙባትም እሷ ግን ፈጽሞ በማይናወጥ አቋሟ ጸንታለች። ወደብ በውድም በግድም ብላለች። ከቀይ ባህር እስከ በርበራ አዲስ ታሪክ ለመጻፍ ተዘጋጅታለች። አበቃን። መልካም ጊዜ ተመኘንም።